ደግሞ ማነው እንደዚህ የሚጠራኝ? አጥፋልኝ። አዎ እንጃ እንግዲህ እኔ ሸምገል ስላልኩኝ ስለሆነም አላውቅም። ባር ባር ይለኛል እንደዚህ ያለ መጽሐፍ ምረቃ ላይ ስገኝና እንደ አለማየሁ ታደሰ የመሰሉ ወጣቶች ደግሞ ብቅ ብለው ስለ እኔ ሲናገሩ ስሰማ። ምንም እኮ አይደለም በእውነቱ ስራዬን ነው፣ እኔ ስራ ላይ ነበርኩ እንጂ ያደረኩት ልዩ ነገር ምንም የለም። አንድ ነገር ብቻ አለ። ስለ ስነ ጽሁፍና ስለ ትወና፣ ስለ ቲያትር። ስነ ጽሁፍ እንግዲህ dramatic literature እና የ literary literature የሚባለው ሁለት ክፍሎች አሉ። እና እነሱ ሁለቱንም እያጣመርኩ ነው ሳስተምር የነበርኩት። እና በድራማቲኩ ነው ይበልጥ የምታወቀው። ጎልቶም የሚታዩት ፍሬዎቼ እንደነ አለማየሁ ታደሰ፣ ኤልሳቤጥ መላኩ፣ ጀማነሽ፣ እሷ ብቻ ወደ ዋልድባ ሄደች መሰለኝ። እና የስነ ጽሁፉ ደግሞም ትልቅ ጎን ነው ያለው በእውነቱ። ጌታቸው አሁን በለጠ እዚህ የደራሲያን ማህበር መካከላችን ይገኛል። ማህበር ትልቅ ቦታ ያደረሰው ማህበሩ ከእሱ በፊት ነበርኩ እኔ እና እነ መንግስቱ ለማ የነበር ነው የማህበሩ ስራ አመራር ላይ። እና በዛ በኩል ደግሞ የተከናወነው ነገር እና በዛ ውስጥ የወጡት ፍሬዎች በጣም ከፍተኞች ናቸው። እንደው ሀሰት አይባልብኝ እንጂ በዓሉ ግርማ ለምሳሌ እኔ ባህል ማዕከል በማስተምርበት ጊዜ እሱም ገብቷል። እርግጥ ዩኒቨርሲቲ ኮሌጅ ቀደም ብሎ ጁኒየሬ ነው። እና የፈጠራ አጻጻፍ creative writing የሚባለውን ነገር እና creative ትወና dramatization የሚባለውን ነገር አስተምር ነበረ። እሱም ከኔ ተቀብሎ ለሌሎች አቀብሏል። ጽፎም ውጤታማ ሆኖ ታይቷል። እንግዲህ መምህራኖችም እንደነ ዘሪሁን አስፋው የመሳሰሉ ሀያሲያኖችም ደግሞ እንደዚሁ አሉ። እኔ ብቻዬን አይደለሁም፣ ከእኔ ጋር አብረው የነበሩ ሁሉ መታወስም መደመርም ያለባቸው ናቸው። ይቺን ቃል ልጠቀምባትና ከዶክተር አብይ ላይ ወስጄ እና እነሱ ሁሉ መዘከር ያለባቸው ናቸው። አንድ ሰው ብቻውን አይደለም። ከእኛም በፊት ደግሞ የነበሩት እነ ከበደ ሚካኤል ቅድም ያነሱት ዳንኤልም አንስቷቸዋል። እና ሐዲስ አለማየሁ እነዚህ የመሳሰሉት ግርማቸው ተክለሐዋርያት የመሳሰሉት ደራሲያን እነሱ ባይኖሩ እኛ አንኖርም ነበር። ወይም ከእኛ የበለጡ አሉ። አሁን ከእኔ የበለጡ እኔ ደራሲ ነኝ ብዬ ሙሉ በሙሉ አፍ ራሴን አልናገርም፣ ስለ ራሴ አልናገርም። ግን ትንሽ አስተዋጽኦ አድርጌያለሁ። በመጻፍም በመተወንም በኩል አርአያ ለመሆንና ምሳሌ ለመሆን ጥረት አድርጌያለሁ እና እዚህ ደርሻለሁ። ትንሽ ለመናገር የምፈልጋት ነገር አለች። መምህር መቼስ ወሬኛ ነው፣ አያቆምም፣ ዝም ብሎ ነው የሚያወራው። ይቅርታ አድርጉልኝ፣ ታገሱኝና ትንሽ ላስተምራችሁ እንደ ተማሪዎች አድርጌ ቆጥሬ። ቅር የሚለኝ ነገር ሳልናገረው ለምን እቀራለሁ እልና እናገረዋለሁ። ግን ከዚህ በፊት እኮ የተናገርኩትን ነው የምናገረው። ግን ያልሰማችሁ አላችሁ፣ እሱን እንድትሰሙት ነው። አሁን አሁን በቃ የኢትዮጵያ ስነ ጽሁፍ ሲባል አንዳንዶቹ ሰዎች በጣም የሚያንገፈግፋቸው አለ። በጣም ቋንቋውን እንኳን ለመናገር እና አማርኛውን ግዕዙን እንደ ወዲያ ወዲያ ከካልቾ ቢመቱት ወደ ቢያባርሩት የሚፈልጉ ሰዎች አሉ። በእውነቱ በቅለዋል። እንዲህ በጣም ይወጋኛል፣ ያሳምመኛል። እኔ ይህ እኮ አገር በቀል ነው፣ የኢትዮጵያ ቅርስ ነው፣ ኢትዮጵያዊነትን መገለጫው ነው። እና እንዴት እንደዚህ ያሉ ልጆች ሊመጡ ቻሉ ብዬ ሰዎች ሊፈጠሩ ቻሉ። ሲናገሩ ደግሞ አማርኛቸው ይገርማችኋል እኮ። ውይ እኔ ኮልታፋ ዲዳ ነኝ። ልሳነ ጉህሉት ይለዋል በግዕዙ። እዛ አይነት ሰው ነኝ እኔ እኮ። እነኛ ሲያቀላጥፉት አብይ አሁን ሲናገር እንዴት ነው?
ሌሎቹም እንደዚሁ አክቲቪስት የሚሉት ቃል መጥቶላቸዋል። እነሱ እሳት የላሱ ናቸው። ታዲያ እና ስለ ኢትዮጵያ ስነ ጽሁፍ በምንልበት ጊዜ አይናቸው ደም ይለብሳል። ኢትዮጵያ ፊደል በምንልበት ጊዜ ወይ ጉዳችን እንዴ! ሳቢያን እሱ ኋላ ቀር ጥላሁን ገምታ ጓደኛዬ ነው የነበረ ነው። ዩኒቨርሲቲ አብረን ስናስተምር የነበረ ነው። ይሄ ኋላ ቀር የሆነ ፊደል ይላል። እግዚአብሔር ያሳያችሁ። እኔ ቁቤ አይኑር ማለት አይደለም፣ በላቲን አይጻፍም ማለትም አይደለም። ነገር ግን ቅር ይለኛል። እንዴ በሪሳ ነበረ። እኛ አሁን በትግርኛ ቃ የሚለውን ቃል መቃለ የሚለው ላይ ቃል ያቅተናል ይችን ነገር ለመጨመር እና በአገር በቀላችን ፊደል መጻፍ እና ሰዋችንን ማስተላለፍ አያቅተንም። ይህንን እናድርግ የሚል ፍላጎትና ስሜት ለመፍጠር ነው የነበረው ፍላጎቴ በአገኘኋቸው ተማሪዎቼ ዘንድ። አንዳንዶቹ ፈለጌን ተከትለው ጥሩም ውጤታማ የሆኑ አሉ። አሁን ዳንኤል ይህንን ታኪዮን ብሎ የጻፈው መጽሐፍ እኔ አላነበብኩትም፣ በእውነቱ የደረሰኝ ዛሬ ነው፣ አሁን ገና ነው። ነገር ግን አንድ ነገር ነበረላችሁ። በዛ ዩኒቨርሲቲ ውስጥ በነበርን ጊዜ ምን ፍሬ ነገር አለውና ይላሉ። ይሄ ታሪክ ነው እንዴ? ተረት ነው እንዴ? ሲያንቋሽሹት ልብ ወለዱን ጥበቡን። እኔ አዲስ ምን ነው ሐዲስ ዓለማየሁ ፍቅር እስከ መቃብር አርአያ ሌላውን ወይ በቲያትር በኩል ጴጥሮስ ያችን ሰዓት ቴዎድሮስ ምናምን ብዬ በምንናገርበት አፍ እንዴት ምን ብለን እንመልስላቸዋለን? ይሄ እኮ እናንተ ነው እና እኛ ነን እኮ መገለጫችን ነው። ታዲያ በልብ ወለድ ነው ይላሉ ሲያንቋሽሹ። ታዲያ በግጥም ነው ይሄ ቋንቋ መሆን ነው ይሄ ብለው ሲሉ ይወጋኛል፣ ያሳምመኝ ነበር። አሁንም እታመማለሁ። ይህ እንደው በፍጹም ለማየት የማይፈልጉ ሰዎች አሉ፣ ፊደሉ ተጽፎ እንኳን። እና ይሄ እንዳይሆን ነው እዚህም አሁን ያለ ነው። እና ልቦለድ ደግሞ ማለት ቃል እንትን አይደለም እኮ፣ ፌዝ አይደለም እኮ። የዲክንስ መጽሐፍ፣ የቶልስቶይ፣ የእነ ዶስቶየቭስኪ፣ የፈረንሳዮቹ ቢሆን ስንቱን ቆጥሬ ፑሽኪን፣ ሼክስፒር፣ ይሄ የእነሱ ፈጠራ ቀልድ ነው እንዴ? የምናየው እኛ የ atoms እና የኤሌክትሮን የፊዚክስ ውጤት ብቻ ነው እንዴ ህይወትን የፈጠረው? አይደለም። ቅኔ የአራት አይና ጎሹ ቅኔ፣ የእኛ የተዋናይ ቅኔ የኢትዮጵያ ውጤት። እንዴት ይሄ ነገር ይጣልብናል፣ ይቀርብናል? የኛ የስነ ፈለክ ትምህርት እውቀቱ ያለው ዛሬ ምንድን ነው ቀኑ? ሐሙስ ነው፣ አምስተኛ ቀን በቴሌቪዥን አንድ ፕሮግራም ላይ ያለ የሚናገር እና እንዴት ስም እንኳን እንደምንሰይምና ከጥንት ቀደም ካሉት የተማሩ ሰዎች ከነ በጥለሚዎስ ከነዚህ ሁሉ በፊት ላይ የነበሩ ሊቃውንት እንደነበሩ ኢትዮጵያውያን እና የጥበብ ሰዎች እንደነበሩ እንዳሉ አሁን ታኪዮን ተላኪዮን ያለው ታኪዮን ብሎ ዳንኤል የጻፈው መጽሐፍ ሳይ የሚሰማኝ ደስታ፣ ያም ዴርቶ ጋዳን የጻፈው ልጅ ማን ነው? ያለ አሁን አሞት ነበረ ሲሉት የነበረው ይስማዕከ እነዚህ ሁሁ የፈለጋቸውን ይበሉ እንጂ ግን መውጣታችን አልቀረም። ፍሬያችን መፍራቱ አልቀረም። ይህ የጎበራም እያጣ እየተበራከተ ወደፊት ይሄዳል። ዳንኤል እኔን አስታውሶ አንተ መርቅልኝ ይህን መጽሐፍ ብሎ በሚለኝ ጊዜ ይህንን ነገር ስላሟላልኝ ነው ደስ ብሎኝ የመጣሁት። አንድ መጽሐፍ ለምን ትንሽ ልቦለድ አትሆንም? ያጭር እንደ ሺሊንግን የምታክል የኔ መጽሐፍ አለች። አጭር ታሪክ ስምንተኛ ክፍል የነበራችሁ ልጆች ተምራችሁባት ሊሆን ይችላል። ፊልምም ምናምንም ተሰርታ ይሆናል። አይታችሁ ለምን እንደሱ አይነት ነገር አይጽፍም? አትሆንም፣ አይሆንም። እንኳን ይህንን የመሰለ ከ300 ገጽ በላይ የሆነ ጽሁፍ ይቅርና ደግሞ ከሁሉ ደስ ያለኝ ምንድን ነው? ልቦለድ ነው፣ plot ነው፣ ሴራ ነው፣ ፈጠራ ነው።
ጥበብ ነው። ይሄ እንደዚህ ስለሆነ በዚህ በኩል መሰላል ላይ ወጥቶ እንደዚህ ነው ስልጣን ላይ የቀጠሰ የሚባል አይነት እኔ psychologist አለ እዚህ መሰለኝ ምህረት ሲባል ሰምቻለሁ። በቴሌቪዥን ብቻ ነው የማውቀው ሰውዬው። ስሙ የሚናገረው ትልልቅ ነገር ነው። ያንን አከብራለሁ። ያ ነገር instruction ነው። አዎ ያስተምራል። ግን ጥበብ የሚያስተምረው ደግሞ በሌላ አኳኋን ነው፣ በመሆን ነው። ያንን ነገር ቅድም ጠቀሰልኝ አለማየሁ የጻፍኩለትን ማስታወሻው ላይ አንተ ስሜትን ዘክረህ ውስጥ የምታወጣበት ነው ብዬ የጻፍኩትን አስታውሶ ጻፈ። እየሰራም እያደረገው ነው። ዳንኤልም ይሄንን ነው ያደረገው እና እዩት፣ ልቦለድ ማንበብ አለማንበብ ይቻላል። ግዴታ ማንም ሰው የለበትም። ይሄ በአማርኛ ነው የተጻፈው። ይሄ የዚህ ነገድ የዚህ ጎሳ ውጤት ነው እያለ የሚክድ ኢትዮጵያዊ ሊኖር ይችላል። በአፉ ኢትዮጵያዊ፣ በልቡ ግን ካዲ አይደለም። ይሄ የኛ ውጤት ነው፣ የኛ ነፍስ ውጤት ነው። ጸጋዬ በጴጥሮሳችን ሰዓት ወይም በቴዎድሮስ ውስጥ ፈቃዱ ተክለማርያም አቅም እንደሚያመልክ እንዴ ሳቅ ብሎ የሚናገረው እኛ ኢትዮጵያውያን ይሄ ነው ጥበባችን፣ ይሄ ነው መኖር ያለበት። ይህንን ነው ማስተላለፍ ለአዲሱ ትውልድ ያለብን። ለአዲሱ ትውልድ ቆሬ ማነው ምንድን ነው የሚባሉት? ቄሮ፣ ፋኖ እንደዚህ ለእነሱ ይሄንን የያዙ ኢትዮጵያዊነት የያዙ በጥበብ በኩል ይገባቸው እንደሆነ መግባት ማሳየት አለብን። ይህንን ስላደረገ ይህም መጽሐፍ ይባርከው ይመረቅ። ስሜታዊ ነኝ። ስሜት ነው ደግሞ ጥበብ ምንጭና አልፌ እንደሆነ over act አድርጌ እንደሆነ ይቅርታ ጠይቃለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።